ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ አርቲስት ሰላም ተስፋዬ እና አማኑኤል ተስፋዬ ለ4 ዓመታት በዘለቀው አንድ ልጅ ያፈሩበት የትዳር ቆይታቸውን በፍቺ መቋጨቱን ኢትዮፒካሊንክ ዘግቧል። በጣም አሳዛኝ ነገር ነው። አርቲስት ሰላም ተስፋዬና እምነቷን ቀይራለች። እምነቷ የቀየረችውን በእናቷ ግፊት ነው ሲባልም ተደምጠዋል። ባሏ አማኑኤል ተስፋዬ የነበረውን እምነት የኦርቶዶክስ እምነት ተከታይ ሲሆን ከሰላም ተስፋዬ ጋርም አንድ ልጅ አፍርተው ሲኖሩም ቆይተዋል። የትዳራቸውም ፍቺ ለምን አደረጉ ስትሉ ብዙ ጥያቄ አብረው ይነሳሉ። የትዳር አለመጣጣም፣ እምነት ቀይራ ነው፣ እረ ምኑ ቅጡ የሚያስብል ብዙ ነገር ነው። የተወዳጇ ተዋናይና ሰላም ተስፋዬ የባለቤቷ አማኑኤል ተስፋዬ ትዳር መፍረሱን ከተሰማ ሰዓት ጀምሮ ከ4 ዓመታት በፊት ሚያዝያ 2010 ዓ.ም በደመቀ የሰርግ ስነ ስርዓት የተጋቡት ጥንዶች ከቅርብ ወራት ወዲህ በመካከላቸው አለመግባባት ተፈጥሮ ልዩነታቸውን ለመፍታት ያደረጉት ጥረት ሳይሳካ በመቅረቱ ለመለያየት ወስነዋል። በአሁን ሰዓት ሰላም ተስፋዬ የምትኖረው እዚህ ኢትዮጵያ ውስጥ ሲሆን አማኑኤል ግን ኑሮውን በአሜሪካ አድርጓል። የትዳራቸው ሁኔታ መቋጨቱን እርግጥ ቢሆንም ባፈሩት ብቸኛ ወንድ ልጃቸው ግን ጉዳዩ ግን በተደጋጋሚ እንደሚገናኙና እንደሚያወሩም ለማወቅ ችለናል። የአርቲስት ትዳር አይበረክትም እንደሚባለው ሁሉ አርቲስት ሰላም ተስፋዬ እና አማኑኤል ተስፋዬ ለ4 ዓመታት በዘለቀው አንድ ልጅ ያፈሩበት የትዳር ቆይታቸው በፍቺ መቋጨቱን ኢትዮፒካሊንክ ዛሬ ዘግቧል። አርቲስት ሰላም ተስፋዬ ኑሮዋን ኢትዮጵያ ያደረገችው ሲሆን አማኑኤል ተስፋዬ ኑሮውን በሀገር አሜሪካ አድርጓል። ሰላም ተስፋዬ ትባላለች። ምርጥየዋ ተዋናይ ናት። የሚያሳዝነው ግን ለባሏ ብላ ኦርቶዶክስነቷን አሽቀንጥራ ጥላ ጴንጤ የሆነች ሴት ናት። ግን ምን ያደርጋል ዛሬ በሰማነው ዜና ከባሏ ጋርም እንደተፋታች ተሰምቷል። እንደ አንዳንዶች የልጃቸውን የክርስትና ፎቶ አይታችኋል። ግን ይህ በእናትየዋ ግፊት እንደሆነም ይነገራል። ዋናው ቁም ነገሩ ግን የተዋህዶ ልጆች ለትዳራቸው የመጀመሪያ መስፈርታቸውን ባለማህተብን መስቀል እናድርግ። ውሸት ሊመስላችሁ ይችላል፣ ግን ይሄ ነው እውነታው። ሰላም ተስፋዬ እና ባለቤቷ አማኑኤል ተስፋዬ ፍቺ ፈጽመው ምንም ማድረግ አይቻልም። ችግራቸውን ለመፍታት ሞክረዋል፣ ግን መጨረሻው በዚህ ቋጭተዋል። ውድ የቻናላችን ቤተሰቦች ለዛሬ ያዝንላችሁን እዚህ ላይ ቋጨን። ለቻናላችን አዲስ ከሆናችሁ like እና share በማድረግ subscribe እንዳይረሳ እያልን በሌላ አዳዲስ መረጃዎች ይዘን እስክንመለስ በያላችሁበት ሰላም ቆዩልን።